እግዚአብሔር ለልዩ ልዩ አገልግሎት ሰዎችን ይመርጣል። ለእንጀራ ግን ሰው አይመርጥም። ለሁሉም ነው የሚሰጠው። አንዳንዱ ሰው ሆዱ ስለሞላ ብቻ እግዚአብሔር እንደሚወደው ያረጋግጣል። የአህያ ሆድ ሞልቶ ያድር እንደ እግዚአብሔር ያንን ሁሉ ያንተማ ጠባብ ናት። እንደውም የኛ እግዚአብሔር አህያ መግቦ የሚያድረው፣ ፈረስ አጋሰስ ቀልቦ የሚያድር አምላክ እኮ ሌሊትና ቀን ቢበላ የማይሰማውን ፍጥረት ሁሉ አሳማ መግቦ ያድራል እኮ እግዚአብሔር። ይህን ሁሉ እባብ እንኳን ያችን ክፉ ፍጥረት ሰውን ያህል በመልኩ የፈጠረውን ፍጥረት ለመጣል ለዲያብሎስ መሳሪያ የሆነችውን እሷን እንኳን መግቦት ያድራል እግዚአብሔር። ስለመገበ እሱን ግብ አታድርገው ወንድሜ። እሱ ግብ አይደለም፣ በልቶ ማደር ግብ አይደለም። መንግስተ ሰማያትን መውረስ ነው የኛ ግብ። በእውነት ሰማያዊ ጸጋ ማግኘት ነው የኛ ትልቁ ግብ። የተፈጠርንለት ዓላማ እሱ ለመንግስቱ ነው የፈጠረን ያዘጋጀን። እኛ ለብሰን መኖር አይደለም የኛ ግባችን። ብዙ ጊዜም ጭንቀታችን የሚበዛው ለዚህ ነው። ምክንያቱም ስኬታችን ግባችን የምንለው የሆነ ደረጃ ላይ ደርሰን ማየት፣ ንግዳችንን የሆነ ደረጃ ማድረስ፣ ፎቅ ካለን ወይም ቤት ካለን ሁለት ማድረግ፣ ሶስት ነው፣ እሱ ነው ወይ እሱ ነው። እንደ እግዚአብሔር ሰው አይመርጥም ለእንጀራማ፣ ዝም ብሎ ስጡ ነው የሚለው። እንደዚያ ነው ያደረገው። ለካህናት ለክህነት ግን ሰዎች መርጧል እግዚአብሔር። እነዚህ የተመረጡት ደግሞ አገልግሎቱን ልክ እንደተመረጡለት ካህናትን ሲመርጥ እግዚአብሔር ልክ ፀሐይን በሰማይ ላይ እንዳኖረበት አይነት አገልግሎት እንዲያገለግሉ ፀሐይ፣ ጨረቃን እነዚህን ሲሰጥ እኮ ዓላማውን ተናግሯል አይደል? በኦሪት ዘፍጥረት ምዕራፍ 1 ላይ እንደምናነበው ለዘመን መክፈያ ብርሃንንም እንዲሰጡ ነው ያደረገው። እግዚአብሔር እኮ ከወደደ ያለ ፀሐይም ያበራል አይደለም? አይችልም? እግዚአብሔር ያለ ፀሐይ ያበራል። ሁለቱን ቀን እኮ እግዚአብሔር፣ ሶስቱን ቀን እግዚአብሔር ያለ ፀሐይ ነው ያበራው። እሁድን፣ ሰኞን፣ ማክሰኞን ያለ ፀሐይ ነው ሲያበራው የነበር። ብርሃን ነበረ፣ ፀሐይና ጨረቃ ግን የሉም። ፀሐይና ጨረቃ ሳይፈጠሩ የእግዚአብሔር ብርሃን በዓለም ላይ ነበረ። ፀሐይና ጨረቃ በኋላ መጥተው ነው በዓለም ላይ የተሾሙ። ተሰጥቷቸው ተፈቅዶላቸው። ካህኑ ለምን ይታበያል በክህነቱ? ካህኑ ለምን ክህነቱን እንደ ትልቅ ጸጋ ቆጥሮ እግዚአብሔር ለሾመኝ አገልግሎት ታማኝ መሆን አለብኝ ለምን አይልም? ካህናት ሆይ፣ በእውነት በዚህ ዙሪያ ያላችሁና የምትሰሙኝም ካህናት ካላችሁ እግዚአብሔር ከእናንተ በፊት ወይም ያለ እናንተ ዓለምን ማዳን ይችል ነበር። በእናንተ በኩል እንዲድን ያደረገው ዓለምን እናንተን ማክበሩ ነው። ይህን ማወቅ ያስፈልጋል። ያለ ፀሐይ ያለ ጨረቃ እግዚአብሔር ለምድር ብርሃን ሰጥቷት ነበረ። ብርሃን የተፈጠረው ከፀሐይ ከጨረቃ በፊት ነው። መዳን ከሁሉ በፊት የሆነ ነው። ግን በካህናት በኩል እንዲሆን አደረገው። ይሄ ትልቅ ክብር ነው ለካህናት፣ ትልቅ ጸጋ ነው ለካህናት። እና ካህናት ይሄንን አውቀው ነው ማገልገል። ያለኛ እኮ ማዳን ይችል ነበር፣ እኔን ሕዝቡን ለማዳን ስለላከኝ አመሰግነዋለሁ ብለው እግዚአብሔርን በማመስገን በፍጹም ትሕትና ማገልገል ይጠበቅባቸዋል። ያለምንም ማንጎራጎር። ፀሐይ ጊዜውን ጠብቆ የሚወጣ አይደለምን? በእውነት ወገኖቼ ከጊዜው አንዳች ያጎድል ዘንድ ለፀሐይ ይቻለዋልን? በምድርም ላይ ዛሬ ላበራ አይቻለኝም ይል ዘንድ ለፀሐይ ስልጣን አለውን? እግዚአብሔር እንዳዘዘ በማለዳ ወጥቶ በማታ ይገባል፣ እንዲሁ ይኖራል። የካህናትም አገልግሎት ልክ እንደዚያው ነው። ጊዜውን ሰዓቱን፣ የመስዋዕት ጊዜ አለ፣ የጸሎት ጊዜ አለ፣ የማህሌት ጊዜ አለ። ሁሉን በጊዜው ማከናወን ይኖርበታል። ካህን ትጉህ መሆን ያለበት ካህን፣ በነገራችን ካህን ምን ጊዜ የሚተጋ፣ በተለይ በቅዳሴ ጊዜ ከሆነ ምዕመናን ስጋውን ደሙን በትኩስነቱ መቀበል ስላለባቸው እነሱ እስኪቆርቡ ድረስ ምጥ እንደያዛት ሴት ይተጋል። ምንም መዘናጋት መስነፍ የለም። ሁልጊዜ ይናገራል። ቅዳሴው እስኪያልቅ፣ ተጀምሮ እስኪያልቅ አንደበቱ አያቋርጥም፣ ይጸልያል። በሚያዜም ጊዜ ያዜማል። ሁልጊዜ ይዞራል፣ ይንቀሳቀሳል። ምዕመናኑን ያነቃል። ምዕመናኑን የሚያነቃበት የሚቀሰቅስበት ጊዜ አለ። ምዕመናኑን የሚያጽናናበት ጊዜ አለ። ሰላም ለኩልክሙ እያለ፣ ሰላም ለሁላችሁን እያለ ምዕመናኑን የሚጎበኝበትና ስለ እነሱም የሚጸልይበት ጊዜ አለ። በከመ አንሃልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ እያለ ያውዳል፣ ይዞራል።
የኢያሪኮን ቅጥር በኢያሱ በባሪያህ በባለሟልህ እጅ እንዳፈረስክ እንዲሁ የኔንና የወገኖችህንም ኃጢአት ስበርልን የሚል ጸሎት አለ በቅዳሴው ጊዜ። ይህን እያለ ለሕዝቡ ይጸልይላቸዋል። ካህን ይህን ሁሉ እያደረገ ይተጋል፣ ያለምንም እረፍት በተሰጠው ጊዜ በሰዓቱ ሁሉንም ለማድረግ ይተጋል፣ ይንቀሳቀሳል። እንደ ፀሐይ ነውና። ሶስተኛው እንደ ጨረቃ መሆን ነው የካህናት ምሳሌያቸው። ሶስተኛው ምሳሌያቸው እንደ ጨረቃ መሆን ነው። ጨረቃ ክፍለ ብርሃኗን የምትወስደው ከፀሐይ ነው። ከፀሐይ ተቀብላ ዓለምን ትጎበኛለች በብርሃኗ። ጨረቃ የምትጠፋበትም የምትበራበትም ጊዜ አለ። ክፍለ ብርሃኗ የሚያልቅ የሚደበዝዝ እና የሚያድግም ነው። ካህን እንደ ጨረቃ ነው። ከፀሐይ ክፍለ ብርሃንን እንደምትቀበል ሁሉ ጨረቃ፣ ካህንም ከአማናዊው ፀሐይ ከኢየሱስ ክርስቶስ ጸጋን ተቀብሎ ለሕዝቡ ይሰጣል። ጨረቃ ከፀሐይ የተቀበለችውን በምድር ላይ ታበራው የለ፣ በጨለማ በድቅድቅ ዓለም ውስጥ ያለውን ዓለም ጥቂት ተስፋ ትሆነዋለች። እውነት ነው፣ እንደ ፀሐይ አታደምቀውም፣ እንደ ፀሐይ አታሞቀውም። ነገር ግን ጨረቃ በጨለማ ከመኖር ልቡን ታሳርፈዋለች። በተለይ ገበሬ ይህን ያውቃል። ከተመኛ እሱ በሰራው ዓለም በሰራው መብራት ኮረንቲ ከተማው ስለሚደምቅለት ምናልባትም የጨረቃ ጥቅሟ ላይገባው ይችል ይሆናል። ነገር ግን ገበሬው ጨረቃ ስትወጣለት ይደሰታል። ከብቶቹን ቢያበላ ፀሐይ እስክትጠልቅ ያርሳል። ፀሐይ ከጠለቀች በኋላ በጨረቃ በሬውን ያበላል። ገበሬ ቀኑ አልበቃው ብሎ ማታ በጨረቃ ሰብሉን ይሰበስባል። ገበሬ የጨረቃን ጥቅም ያውቃል። የጨረቃን ጥቅም ፈላስፎችና ገበሬዎች የሚያውቋትን ያክል ከተመኛ የሚያውቃት አይመስለኝም። በእርግጥ ለሰነፎች ነው እንጂ ጨረቃ ብዙ ጥቅም አላት። ከስነ ተፈጥሮም ጋር ተያይዞ የጨረቃ ሙላት፣ የጨረቃ ሕጸጽ ወይም ጉድለት የሚያመጣው የጠባይ ለውጥም አለ ራሱን ችሎ። ባላቡሻህሮች እንደሚናገሩት የጨረቃ መሙላት ብዙ እንትኖች አሉት። ከባህሪያችን ጋር የተያያዘ ብዙ ጥበባት አሉት። አብሮ ሊተነተን የሚችል ነገር አለ። ሆኖም ወደዚህ ላምጣውና ወደ ካህናቱ፣ ካህን ጨረቃን ይመስላል። ይህም ማለት ይጎልበታልም ይሞላለታልም ማለት ነው። ካህን ጸጋው ሊነጠቅም ሊጎልም ይችላል። ካህን ጸጋው ሊሞላም ይችላል። ሆኖም ካህን ማመን ያለበት በቀን ላይ የሚያበራ ሳይሆን በጨለማ ላይ ሊያበራ ስልጣን የተሰጠው ፍጥረት መሆኑን ነው። እግዚአብሔር ካህናትን የሾመው በድቅድቅና በክፉ ዓለም ነው። ድቅድቅ ጨለማ በዋጠው ዓለም ውስጥና በክፉ ዓለም ላይ ነው የሾመው። በደጋጉ ላይ ብቻ አይደለም ካህናትን የሾመው እግዚአብሔር፣ በክፉዎችም ላይ ነው የሾማቸው እግዚአብሔር። ካህናት የተሾሙበት ሕዝብ አንዳንዱ በመጋዝ የሚሰነጥቅ፣ አንዳንዱ ሰውን እንደ ማገዶ እንደ እንጨት እሳት ውስጥ የሚማግድ ነው። ካህናት የተሾሙበት ይህ ሕዝብ እንደ ብረት የጠነከረ ነው። ሕዝቅኤል ምን ይላል? እንደ ብረት የጠነከሩ ሕዝቦች ይላል። እንደ ብረት ወደ ጸና የጸና ልብ ወዳላቸው ሕዝቦች መላክ ነው የካህናት አንዱ ዕጣ ፈንታ። እንደ ጨረቃ ናቸዋ። በጨለማ ውስጥ ሆነው የሰውን ታሪክ የዓለምን ታሪክ መቀየር የሚችሉ ናቸው። ለዚህ ነው በወርህ ወይም በጨረቃ የምንመስላቸው ማለት ነው። በጨረቃ የምንመስላቸው ለዚህ ነው። ክብር አንዳንድ ጊዜ ከእነሱ ሊርቅ ይችላል። ክብር ሊሞላም ይችላል፣ ፍጡራን ናቸውና። እውቀትም እንደዚያው ከካህናት ሊታጣ ይችላል፣ ሊሰወር ይችላል። ከመምህራን እውቀት ሊጎል ይችላል። ሆኖም ፍጡራን ናቸውና ከኢየሱስ ክርስቶስ ይቀበሉታል። ፊልክስዩስ የሚባል መጽሐፍ አለ በቤተ ክርስቲያን። ፊልክስዩስን ስትመለከቱት ጥያቄና መልስ የሆነ መጽሐፍ ነው። ተሰጥኦ ተዋስኦ ሀተታ አለ። አንዱ ይጠይቃል፣ አንዱ ይመልሳል። ደቀ መዛሙርቱ የሚጠይቁት ጥያቄ መምህራኑን ካስቸገራቸው መምህራኑን ይላል ሱባኤ እንግባበት ይላሉ። እንጦንስን ደቀ መዛሙርት መጥተው ይጠይቁታል። የሚያውቀውን ይመልሳል፣ የማያውቀውን ደግሞ ሱባኤ ይገባበታል። ከዕለታት አንድ ቀን ከኦሪት አንድ ቃል ፈለገ እንጦንስ፣ የሚያስረዳው አጣ። ወደ እግዚአብሔር ጸለየ እንዲህ ብሎ፣ ጌታ ሆይ ሙሴን ላክልኝ ነው ያለው። የኦሪትን ምስጢሩን ይነግረኝ ዘንድ ሙሴን ላክልኝ አለ። ሙሴ ተልኮ መጥቶ ለእንጦንስ ተረጎመለት። እንዴት ያለ መታደል ነው! ይህን ያክል ስልጣን አላቸው ለአባቶቻችን። ቢጠፋቸው ከእግዚአብሔር በሱባኤ የሚያገኙት ቃል አለ። በእርግጥ ዛሬ ጊዜ ያለው ካህን ምን ያክል ጽናት ኖሮት ሱባኤ ገብቶ ቃል እግዚአብሔር ቢጠፋበት እንደው ኧረ ሱባኤ መግባት ይቅርና ሄዶ ከመምህር መጠየቁም ከባድ ነው። በዚህ ዘመን ከመምህር ሄዶ መጠየቅም ስንፍና በዝቷል። ድሮ አንድ ቀለም ለመጠየቅ መምህራን ወዳሉበት ሩቅ ቦታ መሄድ ግዴታ ነበር። ዛሬ በተለያዩ መንገዶች መምህራንን ማግኘት ይቻላል። እዚህ ሆኖ አሜሪካ ላሉ ሰዎች ማስተማር ተችሏል። ኢትዮጵያ ውስጥ ያሉ መምህራን በአውሮፓ በአሜሪካ ላሉ ደቀ መዛሙርት ጉባኤ መዘርጋት ችለዋል። ይህም ሆኖ ግን ለመጠየቅ የሚያፍሩ የማይችሉም ይኖራል። አንዳንዴ ለመጠየቅም ትንሽ እውቀት ያስፈልጋል። እኔ engineering እውቀቱ የለኝም አይደል? አንድ ግንባታ የሚገነባን ሰው እዚች ጋር ይቺ ጎደለች ለማለት መጠየቅ የምችለው ትንሽ እውቀት ሲኖረኝ፣ አለበለዚያ ጥያቄውን አበላሸውና ሰውየው ላንግባባ ሁሉ እንችላለን ማለት ነው። እና ትንሽ እውቀት ያስፈልጋል ለመጠየቅ፣ ዝም ብሎ አይጠየቅም። አለበለዚያ የጀማሪ ጥያቄ ስለ ምስጢረ ጥምቀት እያስተማራችሁት ስለ ሌላ እንትን ሊጠይቃችሁ ይችላል። አያውቀውም። የሚጠይቀውን ራሱ አያውቀውም። እንደው ፊዚክስ አስተማሪን ኬሚስትሪ እንደመጠየቅ ያለ ነው። ምን ይጠቅማል? ቅድም በ chemistry class ረስቸው teacher ይችን ትመልስልኝ አይባልም አይደል? እዛው እሱን መጠየቅ ነው። አንዳንድ ሰዎች እንደዛም ይጠይቋሉ። ጥያቄ ላይ አሁን ታዩታላችሁ። አብዛኛው ጥያቄ በጣም ትንሽ ነው። ትልቅ ትምህርት አስተምሮ መምህሩ ሲጨርስ የሚመጡ ጥያቄዎች በጣም ትንሽ ይሆናሉ። ይህ ማለት ትምህርቱ ላይ ገና ትኩረት አልሰጠነውም ማለት ነው። እሱ ነው። ለማንኛውም ግን ወደ ትምህርቱ እንመለስና ካህናትን በጨረቃ ወይም በወርህ የመሰልናቸውም ከዚህ የተነሳ ነው ለማለት ነው። ከዚያ ውጭ የተወሰኑ ስለ ክብረ ካህናት ጥቂት ነገሮች ባለፈውም አልፈን አልፈን ያነሳናቸው ስለሆኑ ብዙ ልንሄድባቸው አንችልም። እንደ አጠቃላይ ግን ካህናትን የምንመስለው በእንደዚህ አይነት ምሳሌዎች እንመስላለን። እነዚህ ሶስቱ በዋናነት የሚጠቀሱ ስለሆኑ አነሳሁላችሁ እንጂ ከዚህ የተለዩ ወይም ሌሎችም እንዳሉ ምንም ጥርጥር የለውም። ከክህነት እና ከመንግስት በፍትሐ ነገሥት አንቀጽ 8 ላይ ተጽፎ እንደምናነበው አንቀጽ 9ም ይህንን ይደግመዋል። ከክህነትና ከመንግስት ያነጻጽራል። ከመንግስት ክህነት ይበልጣል፣ ከነገስታትም ካህናት ይበልጣሉ። በየትኛውም የቤተ ክርስቲያን ማዕረግ ወይም ሹመት ውስጥ ያለ ካህን በየትኛውም ደረጃ ላይ ከተሾመ የመንግስት ስልጣን በላይ የሆነ ክህነት ማዕረግ ወይም ስልጣን አለው። ለምን ካላችሁ ማነጻጸሪያዎችን የፍትሐ ነገሥት መምህራን እንዲህ ሲሉ ጠቅሰዋል። ነፍስ ከስጋ የምትበልጥ አይደለምን? አንተ ሞኝ ይላል። ነፍስ ከስጋ የምትበልጥ ከሆነ በስጋ ላይ ከተሾሙ የምድር ነገስታት ይልቅ በነፍስ ላይ የተሾመው ካህን አይበልጥምን ነው የሚለው። በነፍስ ላይ የተሾመው ካህን በስጋ ላይ ከተሾመው ንጉስ ይበልጣል። ምነ መንግስት የዐቢ ክህነት እንለዋለን። ክህነት ይከብር መንግስት፣ በከመ ነፍስ ትከብር እምሥጋ ከማሁ ክህነት ትከብር እመንግስት ነው የሚለው ቃል በቃል የተጻፈው ነገር። ክህነት ማነው? ስጋ ከነፍስ እንደምታንስ ነፍስም ከስጋ እንደምትበልጥ መንግስትም ከክህነት ታንሳለች፣ ክህነትም ከመንግስት ትበልጣለች የሚል ትርጓሜ አለው። መንግስትም ከክህነት ታንሳለች፣ ክህነትም ከመንግስት ትበልጣለች የሚለው ይሄ። ሌላም ማነጻጸሪያ ሊቃውንቱ ይጠቅሳሉ። ካህናት በነፍስም በስጋም ያስራሉ። የዚህ ዓለም ነገስታት ደግሞ በስጋ እንጂ በነፍስ ማሰር አይችሉም። የዚህ ዓለም ነገስታት ያሰሯቸው ሰዎች ቢሞቱ ወጥተው ይቀበራሉ። ይህ ማለት ነፃ ናቸው ማለት ነው። ካህናት ያሰሩት ሰው ግን እንደታሰረ ከሞተ፣ ይሄ ማለት እንደተወገዘ ከሞተ በሰማይም እንደታሰረ ይኖራል ማለት ነው። መፈታት በሰማይ አይደረግለትም። ስለዚህ በዚህ ዓለም ካሉ ነገስታት ይልቅ ስልጣናቸው በሰማይም ይሰራል። የካህናት ስልጣን በሰማይም ይደመጣል። የነገስታት ስልጣን ግን በምድር ብቻ ይሰራል። ያውም በዚህ ዓለም ያሉ ነገስታት በክልላቸው በተሾሙበት ቀጠና ብቻ የተወሰነ ስልጣን አላቸው። የካህናት ግን እንደዚህ አይደለም። የምድሩንስ ነገር ተውትና በሰማይም ስልጣን አላቸው። መምህራችን ቅዱስ ጳውሎስ እንዲህ እንዳለ በሮም መልእክቱ ምዕራፍ 6 ላይ ተመልከቱት። የምድሩንስ ነገር ተውትና የሰማይ መላእክትን እንኳን እንድንገዛ አታውቁምን? ከቁጥር 1 ጀምረው ተመልከቱት። የሰማይ መላእክትን ሳይቀር እስከ መግዛት ስልጣን አላችሁ። እንደውም ምን ይላል? በካህናት ፊት ለመፋረድ ለመዳኘት የማይፈልጉ ምዕመናንን ይወቅሳቸዋል፣ ይገስጻቸዋል። ቤተ ክርስቲያንን እንዴት ብትንቋት ነው ነው? ካህናትንስ እንዴት ብታሳንሷቸው ነው? የዓለምን ነገስታት እንዴት ታስበልጣላችሁ? በካህናት ፊት ልንፋረድ የሚገባን አይደለምን? ልንፋረድ የሚገባን በካህናት። አሁን በጣም የምታሳዝኑኝ ምዕመናን፣ አንዳንድ ጊዜ የምታናድዱኝ ልበላችሁ፣ መታችሁ ቤተክርስቲያን ትገባላችሁ። ስትፋቱ ግን አትነግሩንም። ስትጣሉ ይዛችሁት ፍርድ ቤት ትሄዳላችሁ። ያጋባን እኛ፣ የሚያፋርድ ፍርድ፣ የሚያፋታ ደግሞ ፍርድ ቤት። በእርግጥ ማፋታት ከሰይጣን ነው፣ ማጋባት ግን ከእግዚአብሔር ነው። እግዚአብሔር ያዘዘን እንድናጋባችሁ ነው። ቀኖናችን የሚፈቅደው የመፋታት ሕግም አለ። ቤተ ክርስቲያን ማፋታት የማትችል የማታውቅም እንዳይመስላችሁ። ባይሆን የምትፋቱበት ሁኔታ ግን ይወስነዋል። አሁን አሁንማ አንዳንድ ጊዜ ቤት ለመመራትም ትፋታላችኋል። ሁለት መሬት በጣም ነው የምታናድዱት እኮ ማርያም። ሰው ሚስቱን ፈቶ እንዴት መሬት ይመራል? አንዳንዶቹ ተመስገን ብለው በዚያው በልደነዋል ብለው የቀሩ ሴቶች አሉ። ጎበዞች፣ ወዶ የፈረመውን ፊርማ ይዛ ይኸው ተፋተን እያለች ሌላ ባል ወይም ደግሞ የፈለገችውን ኑሮ ትኖራለች ማለት ነው። በተክሊል ተጋብቶ እንዴት ሰው ይሄን ያህል ይዋሻል? ኧረ እግዚአብሔር መፍራት መልካም ነው። ይህን ያክል አያከብሯትም ቤተክርስቲያኒቱን ምዕመናን አያውቋትም። አታውቁትም ማለት እኮ ነው። በማን ፊት ቆማችሁ ቃል እንደተጋባችሁ እንኳን ትረሱታላችሁ። በእግዚአብሔር ፊት እኮ ነው የቆማችሁት። ለምን ካህኑን ታያላችሁ? ያ ካህን እኮ የእግዚአብሔር አንደበት ነው፣ የእግዚአብሔር መልእክተኛ ነው፣ ተላላኪ ነው። ብፁዕ አባታችን ብዙ ጊዜ የሚሉት አባባል አለ። አቡነ አብርሃም ምን ያህል እንደምታስታውሱት አላውቅም። እኔ የእግዚአብሔር ተላላኪ ነኝ፣ የእናንተም ተላላኪ ነኝ ሲሉ ሰምቻቸዋለሁ። በየመድረኩ ይሉታል። እኔም ተላላኪያችሁ ነው የሚሉት። ወደ ማን? ወደ እግዚአብሔር ነው የሚላላኳችሁ፣ የሚያገለግሏችሁ። የእግዚአብሔርም መልእክተኛ ናቸው። እናንተም መልእክታቸው ናችሁ። በእናንተ ላይ ነውና የተሾሙት። የካህናት ግብራቸው ይሄ ነው። እናንተ ግን ትረሱታላችሁ። በሊቀ ጳጳሱ አስተናባሪነት፣ በካህኑ አስተናባሪነት፣ በእግዚአብሔር ፈራጅነት በፊቱ ቆመን ቃል እንጋባለን። ኋላ ግን እንረሳለን። በዓለም ሰዎች ለመፋረድ ወደ ዓለም እንሄዳለን። ቅዱስ ጳውሎስ ይህንን ነው የሚወቅስ። በቅዱሳን ዘንድ ሳይሆን በሌላው ልትሟገቱ እንደምን ደፈራችሁ? ስልጣናችን በምድር ብቻ ሳይሆን በሰማይ ያሉ መላእክትን እንዲገዛ በእነሱም ላይ እንዲፈርድ አታውቁምን? ኢተአምሩኑ ከመ መላእክተ ጥቀ ንኴንን ኅድጉሰ ዘዝ ዓለም። ይህንን ዓለም ተውት፣ ማንም ይገዛዋል አለ። በወዲያኛውም ዓለም እንፈርዳለን፣ ተሹመናል። ዮሐንስ አፈወርቅ አይደል እንዴ አንዱን መልአክ 10 ዓመት የገዘተው? ዮሐንስ አፈወርቅ ያውም አንዲት ነፍስ ይዘና ተብሎ የተላከ መልአክ፣ ያው እግዚአብሔር ነው ያዘዘው እኮ፣ ሂድና ያችን ነፍስ ይዘና ብሎ አዘዘው። ግን ዮሐንስ አፈወርቅ ከለከለው። ካህን ነዋ፣ ሊቀ ጳጳስ ነው። ማን ነው የሊቀ ጳጳሱን ቃል አክብሮ በጊዜው በሰዓቱ የታዘዘውን ያደረገ? በቅዳሴ ጊዜ ሊቀ ጳጳሱ ቢቀድሱ ዲያቆኑ ይህንን የሊቀ ጳጳሱን ቃል ያቃለለ ወይም የሳቀና የተነጋገረ ቢኖር ይላል። ካህኑ ቢቀድሱ ዲያቆኑ ይህንን የካህኑን ቃል ያቃለለ ይላል፣ ያውጃል፣ አዋጅ ይታወጃል። ማን ይሰማል? እግዚአብሔር መስማቱን ለሁላችንም ያድለን። እመቦ ዘአስተሐቀረ ነው። ይህንን ያቃለለ ያ መልአክ ዮሐንስ አፈወርቅ እኮ ያለው ቆየኝ አጥምቂያት ልምጣ ነው ያለው። ልጅነት እስካሳድርባት ቆየኝ ነው ያለው። ዮሐንስ አፈወርቅ ሊያጠምቃት እየሄደ ነበር ያችን ነፍስ ልጅነት ሊሰጣት። ዮሐንስ አፈወርቅ ደርሶ ሳያጠምቃት የጥምቀቷም ጊዜ ሳይደርስ ያችን ነፍስ ሊወስድ አንድ የእግዚአብሔር መልአክ ከሰማይ ተልኮ ሲመጣ ዮሐንስ የበቃ ጳጳስ ስለነበር አየው። መልአኩንም ጠየቀው ዮሐንስ አፈወርቅ፣ አንተ የእግዚአብሔር መልአክ ወዴት ትሄዳለህ አለው። ያችን አንተ የተላክባትን ነፍስ፣ አንተ የምትሄድባትን ነፍስ ይዤ ልሄድ መጥቻለሁ አለው። አፈወርቅ ሰው ነው፣ ክንፍ የለውም፣ በእግር ይሄዳል። መልአኩ ደግሞ መልአክ ነው፣ በክንፍ ይበራል። ማን ይደርስበታል? አፈወርቅ አንድ ቃል ብቻ ተናገረ፣ እንዲህም አለ፣ ቆየኝ ልጅነት እስክሰጣት ድረስ ነው ያለው። ሌላ አላለው። ማን ነው የካህኑን ቃል ገዝቻለሁ እንኳን ተብሎ እሺ የሚል ማን ነው ዛሬ? እቺ ቃል ያንን መልአክ 10 ዓመት አቁመዋለች። ዮሐንስ አፈወርቅ ዘንግቶት በሌላ መንገድ ተመልሷል። በ10ኛው ዓመት እነዚያ ሰዎች ዮሐንስ አፈወርቅን ጠሩት ወደ ቤታቸው። ልጃችን በአንተ በረከት አድጎልናል፣ እናምናና መጥተህ ልጅህን መርቅ አሉት። ዮሐንስ አፈወርቅ በዚያ መንገድ ሲሄድ ድጋሚ መልአኩን አገኘው። ምነው አንተ የእግዚአብሔር መልአክ እዚህ ለምን ቆመሃል አለው። ረስቶታል። የዛሬ 10 ዓመት ቆየኝ እንዳልከኝ ወደ ላይም ሳልወጣ ወደ ታችም ሳልወርድ እዚሁ ባለሁበት ነኝ አለው። አፈወርቅ አዘነና ሂድ ብሎ ፈቀደለት። መልአኩ ጉዞውን ቀጠለ። ተመልከቱ፣ 10 ዓመት ያልተፈጸመ የእግዚአብሔር ትእዛዝ። እግዚአብሔር እኮ ያችን ነፍስ አምጣ ያለው ዛሬ ነው። እባክህ ዝም በል እግዚአብሔር አዝዞኛል አላለም። እንደ ልብ መሆን አይቻልም። በቤተ ክርስቲያን በቀኖና ነው የሚኖረው፣ በስርዓት ነው የሚኖረው። ወገኖች እንደ ልብ መውጣት መግባት የለም። እንደፈለጋችሁ መቆም መቀመጥ የለም። በቀኖና ነው የምንመራው። ምግብናው መጋቢነቱም ለካህናት የተሰጠ ነው። በካህናት ስልጣን ነው የምንተዳደረው። አፈወርቅ ሂድ ሲለው መልአኩ ሄደ። ወዲያውም ያችን ነፍስ ከስጋዋ ለያት። ካህኑ ሊቀ ጳጳሱ አፈወርቅ እዚያ ቤት ሳይደርስ ያ ሕፃን ሞቷል። ሲላቀሱ ደረሰ። እነሱ ጉዳቸው አያውቁም። ያ መልአክ ማን ልኮት እንደሰደደው አያውቁም። እስከ ዛሬም ማን ያንን መልአክ ገዝቶ እንዳቆመላቸው አያውቁም። የዚያን ልጅም 10 ዓመት ዕድሜ ማን እንደሰጠው አያውቁም እናትና አባት። ግን ዮሐንስ አፈወርቅ ነበር። የካህናት ስልጣን ይህን ያደርጋል። ግን ማን ነው በካህናት ስልጣን ሊዳኝ የሚፈልግ ነው? ካህኑ ሄዶ ለምኗት እምቢኝ ያለች ሚስት እምቢኝ ያለ ባል አለ አይደል እንዴ? አባ ያሉኝን ይበሉ እንጂ ከዚህ በኋላ ከዚች ልጅ ጋር አልቀጥልም ያለ ወንድ ያለ ባል አለ። ካህኑ እኮ ስልጣን አለው። በቀኖና መሰረት ከሃይማኖት ይለያል፣ ከስጋው ከደሙ ይከለክላል። አትጠራጠር። ይሄ ለካህናት የተሰጠ ስልጣን ነው። ግን በዚህ ዘመን ያለው ምዕመን እንድናቆላምጠው ይፈልጋል። ለሚድንበት ሃይማኖት መለመን እና ይሄ ምንድነው በሆቴል የሚያገኘውን service ቤተክርስቲያን ይፈልጋል። እንደ ሆቴል አስተናጋጅ በፈገግታ ተቀበሉን የሚል ምዕመን ተፈጥሯል። የሚያለቅስ ካህን ነው መፈለግ ያለባችሁ። እንባው ነው የሚፈውሳችሁ። አንድ ሆቴል ላይ፣ በጣም ትልቅ ሆቴል ነው። ከሰው ጋር እየገባን ከበሩ ላይ ጀምሮ የሚስቁ በደንብ በዚህ ሂዱ በዚህ ሂዱ የሚሉ የሚቀበሉ ጥሩ ጥሩ ልብስ የለበሱ ሁለት ሰዎች ቆመዋል፣ ወንድም ሴት። ከዛ እንደደረስን ተቀበል እንኳን ደህና መጣችሁ እንዲህ እንዲህ ብለው በቃ ጥሩ ነገር አድርገው እየሳቁ፣ እኔ ደግሞ እንደዛ አይነት ቦታ ሄጄ ስለማላውቅ የሚያውቁን ሰዎች መሆን አለባቸው ብዬ ሲስቁልን ያን ያክል ምን ልበል፣ ሲንከባከቡን እኔ የሳቀልኝ ሁሉ ዘመዴ ነው የሚመስለኝ። ምን ላድርግ ገባ። ያው መስተንግዶውም በጣም በብዙ ፈገግታ የታጀበ ጥሩ መስተንግዶ ጨረሰ። በኋላ ግን ያው ከፋይ እኔ አይደለሁም፣ ደረቴን አልደካሁም። ሆኖም ቢሉ ሲመጣ ሳየው እነዚህ ሰዎች ቢስቁማ ያንሳቸዋል ነው ያልኩት። መሳቅ ያንሳቸዋል፣ ተሸክሞም እዚህ ሊያደርሱን ይገባ ነበር ነው ያልኩት። የከፈልነው ዋጋ እንደዚያ ነው። የከፈልነው ዋጋ እንደዚያ የሚያስብል ነው። እና አንዳንድ ጊዜ እኛም ጋር ስትመጡ ግን ይሄን አናደርግላችሁም፣ አትጠራጠሩ። እናንተም አባብለን መንግስተ ሰማያት ይዞ መሄድ አይቻልም። እንዲህ ጀልባ መሪን ጀልባ ላይ ጀልባ ቀዛፊን ካልሳክልኝ ፊት መልካም ፈገግታ ካላሳየኝ እወርዳለሁ ባህሩ ላይ እንዴት ይሉታል? አይባልም እኮ። ዋናው ጀልባውን በሚገባ እየቀዘፈ የምትፈልጉት ወደብ ላይ እንዲያደርሳችሁ ነው መመኘት ያለባችሁ ወገኖች። ካህኑ እናንተን መንግስተ ሰማያት የሚያደርስ ነው መሆን ያለበት። የሚገስጽ ካህንም ሲሆን እኮ የነፍስ አባት መሆን አይፈለግም። ይቀይራሉ ምዕመናን የማያባብል ከሆነ ወይም እንደው ለምንድነው የማትቆርበው ብሎ የሚቆጣም ከሆነ እኔ አባ እንደው ኑሮዬን ግንዛቤ ውስጥ አስገብተው አይደለም እየመከሩኝ ያሉትና ሌላ አባት ፈልጉልኝ የሚል እኮ አለ። ይህ እኮ የንግድ ተቋም አይደለም፣ ደንበኛ የምትቀይሩበት የንግድ ተቋም አይደለም። እዚያም ያለው ክርስቶስ እዚህ ካለው ክርስቶስ ጋር አንድ ነው። ይህን ካህን የሾመ ክርስቶስ ያን ካህን ከሾመው ጋር አንድ ነው። በዚህ ካህን አድራ ያለች የመንፈስ ቅዱስ ሀብት በዛኛውን ካህን አድራለች። እሱ ፈሪ ሆኖ ባይናገራችሁም ባይገስጻችሁም አይጠቅማችሁም። ይሄ ሊሰመርበት ሊያዝ የሚገባው እና የካህናት ይህን ያክል ስልጣን አለ። ምዕመናን ግን ምን ያክል ያውቁታል፣ ይገነዘቡታል? የተሾሙ ናቸው። ክብረ ክህነት በሁሉ ላይ መሰልጠን ነው። በሁሉም ላይ መሰልጠን ነው። እግረ መንገዱን ግን የምነግራችሁ የምዕመናንን ስጋዊም ሆነ መንፈሳዊ ችግራቸውን መረዳትና መርዳት ከካህናት የሚጠበቅ አንዱ ተግባር ነው ማለት ነው። ከካህናት የሚጠበቅ አንዱ ተግባር ነው። ይሄ ማለት በስጋቸውም በነፍሳቸውም ጉዳት ቢያጋጥማቸው ተገኝተው የሚያጽናኑትን ያጽናናሉ፣ የሚረዱትን ደግሞ ይረዳሉ። በራሳቸው ገንዘብ አውጥተው በገንዘብ መደገፍ የማይችሉ ከሆነ እነዚያን ድሆችን ምን ያደርጋሉ? ወስደው ለሊቀ ጳጳሱ ያቀርባሉ። በቤተ ክርስቲያኒቱ ሀብት ድሆች እንዲደገፉ ሊቀ ጳጳሱ ትእዛዝ ይሰጣሉ ማለት ነው። በእርግጥ በዚህ ዘመን ከባድ ነው። እንዲህ ሊደረግላቸው የሚገቡትም በቅጥ ሆነው አይመጡም። እንዲህ የሚያደርጉ ቀሳውስትም አይገኙም። ይህን እምላችሁ ለምንድን ነው? ባለፈው እዚያ ባለ እግዚአብሔር አስታውሳለሁ። አንዲት ሴት ባሌ በጦርነት በዚህ በመተከል አካባቢ በቀስት ተወግቶ ሆዱ አንጀቱ ተጎልጉሎ ልጆቼ ነው ምናምን ሞተውብኛል፣ ባሌ ደግሞ ከሞት እንዲተርፍልኝ እባካችሁ ሆስፒታል ነው የተኛው፣ እዚህ ፈለገ ግዮን ተኝቷል፣ የማሳክምበት ብር ብላ ጥቁር ልብስ ለብሳ ትለምናለች። ከዚያ እንደው እንዴት እንደጠረጠሯት አላውቅም፣ ስለመን ነበርኩ ነው እና ሁሉም ሰው ነው የሰጠው። መጨረሻ ላይ ግን ሆስፒታል ሄደን የተኛውን ባልሽንም እግዚአብሔር ማረ ብለን ነው ጠይቀነው ገንዘቡንም ሰጠን እንመጣለን ብለው ወጣቶች አብረዋት ሊሄዱ ሲዘጋጁ የት እንደደረሰች አልታወቅም። ከብሩ ቀድማ ጠፋች። እንዲህም አሉ ለማለት ነው። ቤተክርስቲያን እንዲህ ያሉትንም ለይታ የተቸገሩትን በጣም ለመርዳት እንዲህም ያሉ ደግሞ አስመሳዮች አሉ። ችግር ነው ይሄ በራሱ ለመረዳትም ለመርዳትም አስቸጋሪ ነው። የሆነ ሆኖ ግን ካህናት ይህንንም የመርዳት በየቤቱ ሄደው የልጆቻቸውን ጭንቀት የመረዳት ግዴታ አለባቸው። ምንድን ነው የጎደላቸው? እዚያ ቤት ውስጥ የጎደል ካህኑ ሂዶ ገንዘብ ሰጥቶ የሚመጣበት ቤት መኖር አለ። በእርግጥ አኃት አብያተ ክርስቲያናት ከኛ የተሻለ አሰራር አላቸው። በተለይ በዚህ ግብጾች ካህኑ ምዕመናን ቤት ሂዶ የሚያስፈልጋቸውን ነገር ረድቶ ደጉሞ እንዲመጣ ይደረጋል። ቤተክርስቲያኗ ራሷ ታደርጋለች። ካህኑ ድሃ እንዲሆን አይፈለግም።
በአብያተ ክርስቲያናት የቤተ ክርስቲያኒቱን ቀኖና አያዝም። ምክንያቱም ድሆችን እንዲረዳ ስለሚፈለግ ማለት ነው። ዛፍ ፍሬ ባይሰጥ ጥላ መሆን አለበት አይደል? ጥላ መሆን አለበት ቢያንስ። የሚተከለው እንደዚያ ሲሆን የሚያስፈልግም ዛፍነቱም በዚያ ነው የሚረጋገጠው። ካህንም ቢያንስ በትምህርቱ ማጽናናት መቻል አለበት። በገንዘብ ሰጥቶ የዕለት ችግራቸው መፍታት እንኳን ባይችል ማለት ነው። ምዕመናንም ሲቸግራቸው መዳረሻቸው ካህናት ሊሆኑ ያስፈልጋቸዋል። በቀኖናችንም ታዟል። ክርስቶስ ዘንድ አይደል የሚመጡ የነበሩት? የተራቡትም የተቸገሩት የታመሙትም ወደ ክርስቶስ ነበር የሚመጡት። ምዕመናን ሲታመሙ ወደ ቤተ ክርስቲያን መምጣት፣ የእናንተን ችግራችሁን ልንገራችሁ ምዕመናን፣ እናንተ ምልክት ፈላጊዎች ስለሆናችሁ የሚያስለፈልፍ ባህታዊ አለ በተባለበት ሁሉ ትሄዳላችሁ ስትታመሙ። የእናንተ ችግር የለም። መዳናችሁ የት ላይ እንዳለ ትረሳላችሁ። እና ይሄ አጥማቂ አለ ከተባለ፣ ቅባ ቅዱስ የሚቀባ አለ ከተባለ ወደዚያ ሩጫ። ቅባ ቅዱሱን ሲፈልጉ ያጠጧችኋል፣ ሲፈልጉ ደግሞ በጆሯችሁ አንዱን ብልቃጥ ይከቱታል፣ መልሰው ያደነቁሯችኋል። ይህ በጣም የማይሆን ሲጀመር ይኸውላችሁ በቤተ ክርስቲያን ቅባ ሜሮንም ቅባ ቅዱስም እንዲጠጣ አይፈቀድም። የሚቀባ ነው። ተቀብተን የምንድንባቸው ምስጢራት አሉ። ጠጥተን የምንድንባቸው አሉ። በልተን የምንድንባቸው ምስጢራት አሉ። በተለያየ ሁኔታ አፈጻጸማቸው እንደታዘዘው ነው የምናደርገው። በቤተ ክርስቲያን ድውያንን የመፈወስ ምስጢር አንዱ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ይሄ ለቤተ ክርስቲያን የተሰጣት ኃላፊነት ነው፣ ግዴታዋ ነው። ስትታመሙ ወደ ቤተ ክርስቲያን ኑ ግድ ነው። ግን ምልክት ፍለጋ የሚያስለፈልፍ የሚያስቀባጥር ባለዛር አጥማቂ ዘንድ ግን አትሂዱ። ይሄንን ቤተ ክርስቲያን ታወግዛለች። ካላስቀባጠረ ሚያድን ካላንከባለለ ሚያድን አይመስላችሁም። እና በዚህ ምክንያት እዚህ እንትን ያሉት ባህታዊ በጣም ይፈውሳሉ አሉ። በቃ ሩጫ ነው። የማይፈውስ መንፈስ ቅዱስ የለም ወገኖች፣ የማይፈውስ እግዚአብሔር የለም። አምናችሁ ከመጣችሁ የባህር ዳሩ ጊዮርጊስ ቤተክርስቲያን ውስጥ ያለው እግዚአብሔር አይፈውስም? በእውነት አምነን ከመጣን እዚህ ጥግ ገጠር ላይ ያለችው ቤተ መቅደስ ውስጥ ያለው እግዚአብሔር አይፈውስም?